የጾታ ርዕዮተ ዓለም፣ gender ideology ትልቅ በሽታ ሆኖ ወደ አፍሪካም እየገባ ነው፣ ወደ ኢትዮጵያም እየገባ ነው። ወንድሞቼ እናቶቼ፣ አንድ ነገር ላሳያችሁ። አንዳንዱ በጣም ያስደነግጣል። እንደ Anglican Church፣ United Church፣ Methodist Church እነዚህ ለምደናቸዋል። ምክንያቱም ስንመጣም ብዙዎቹ መስመር ከለቀቁ ቆይተዋል። በእነዚህ ብዙ አንደነቅም። አሁን በጣም እየደነገጥን የመጣውን ነገር ላሳያችሁ። The Mennonite Church of America፣ የሜኖናይት ቤተ ክርስቲያን መሰረተ ክርስቶስ ቤተ ክርስቲያን ጋር በጣም አጋር የሆነች ቤተ ክርስቲያን፣ አንዳንዶቹ ከዛም አልፎ ወደ አናባፕቲስት የሚባሉ ናቸው። በጣም ወግ አጥባቂዎች፣ በታሪክ ውስጥ ብዙዎች ብዙዎች ነፍሳቸውን ስለ ወንጌል ንጽሕና አሳልፈው የሰጡበት tradition ነው Anabaptist tradition። March 2025 በዚህ ዓመት ጽሁፉን share ላድርጋችሁ እችላለሁ። ቃሉን በእንግሊዝኛ ልበለውና በአማርኛ የምችለውን ያህል ተረጉማለሁ። ጽሁፉ ምንድን ነው የሚለው? Undoing Patriarchy። Undoing Patriarchy ምን ማለት ነው? አባዊነትን ማፍረስ ምን ማለት ነው? የመጽሐፍ ቅዱሱ ዓለም በወንድ ተጽዕኖ የተጻፈ ዓለም ነው። የመጽሐፍ ቅዱሱ ንጽረተ ዓለም ጾታን ማንነት በተመለከተ የተዛባ እይታ ያለው ነው። ስለዚህ we have to undo it, the undoing፣ እንደገና እሱን ማፍረስ አለብን። እዚህ መጀመሪያ ያደረጉት May 2022 ላይ the Mennonite Church of the USA በአደባባይ የግብረ ሰዶም አጀንዳን የሚከተሉ ሰዎችን በድለናል ብለው ይቅርታ ጠየቁ። እና resolution ኑ ምንድን ነው የሚባለው? Resolution repealing the Marriage Act። የጋብቻን ንጽህና በተመለከተ እች ቤተ ክርስቲያን የነበራትን አቋም የሚያፈርስ አቋም 2022 ላይ public apology ይገባዋል LGBTQ community ተብሎ the Anabaptist Church፣ የ Mennonite Church። እና በምትኩ ምን እናድርግ? ምን እናድርግ? በምግምቱ let's learn, pray and join ምን ማለታቸው ነው? እንማር፣ እንደገና እንማር ማለታቸው ነው። Unlearning of the church፣ እስካሁን የተማርናቸውን doctrine ኦች እንደገና መፈተሽ አለብን። We have to unlearn፣ እንደገና እንደገና መማር አለብን። አልገባንም ማለት ነው። እሱ ብቻ አይደለም፣ እንጸልይ። እሱም ብቻ አይደለም፣ ሁሉን አቃፊ እንሁን፣ እንያያዝ። Learn, pray and join ነው movement ኡ as a Mennonite Church ወንድሞች። እዚህ ምንድን ነው የሚሉት? ስር ነቀል በሆነ መልኩ ሁሉን አቃፊነት፣ reclaiming radical inclusiveness ነው። እግዚአብሔር ከዚህ ይጠብቀን ወንድሞች እናቶች። As a Mennonite Church መሰረተ ክርስቶስን support የምታደርግ፣ ብዙ ጊዜ historic shift የተደረገ ወንድሞች እናቶች። Lutheran World Federation 2013 ላይ፣ 2017 ላይ፣ 2024 ላይ፣ 2025 ላይ በተደጋጋሚ በዚህ ጉዳይ ላይ የአቋም መግለጫ ወጥታለች። ከዚህ ውስጥ በጣም አንዱን ብቻ ልበላችሁ፣ document ኡን interest ካላችሁ ልታነቡ ትችላላችሁ። ሶስት ነገሮችን ነው መግለጫዎቹ የሚያወጡት። አንደኛው የመጽሐፍ ቅዱስ እውነት እንደገና በዚህ በዘመናዊው አንባቢ እይታ ወይንም አውድ መታየት አለበት ነው። እንግሊዝኛውን ቃል ለመጠቀም contemporary reader response፣ አሁን የሚያነበው ሰው ነው በያኝ መሆን ያለበት በቤተክርስቲያን ጉዳይ ላይ አሁን የሚያነበው ሰውዬ ነው። ጳውሎስ የጻፈው አይደለም፣ የጳውሎስ ሀሳብ አይደለም፣ የጳውሎስ መልእክቶችን ተቀባዮች የሆኑ ሰዎች አይደሉም። Matter የሚያደርገው ነገር አሁን የሚያነበው ሰው ነው። እሱ እንደሚያመቸው መተርጎም አለበት ነው። Reader response ይባላል። እግዚአብሔር ከዚህ ይጠብቀን ወንድሞች። ምናለን መጽሐፍ ቅዱስ ሰው እንደፈለገ የሚተረጉመው ሆኗል። አሁን መጽሐፍ ቅዱስ ማንም ሰው እንደፈለገ የሚተረጉመው ለራሱ እንደሚመቸው አድርጎ። ስለዚህ ዘፍጥረት 1 እና 2 እንደገና መተርጎም አለበት ካሉ በኋላ ይህን ቃል ልብ ብላችሁ አዳምጡኝ። ዘፍጥረት 1 እና 2 ይላሉ ሲናገሩ ወንድሞቼ እናቶቼ፣ ዘፍጥረት ምዕራፍ 1 እና 2 ላይ ያለው ንጽረተ ዓለም ቋሚ ትእዛዝ ሳይሆን ጊዜያዊ አስረጅ ነው። ማለት ዘፍጥረት ምዕራፍ 1 እና 2 descriptive ነው እንጂ prescriptive፣ ቋሚ የሆነ prescription አይደለም ነው የሚለው። መድኃኒት ቋሚ መድኃኒት አይደለም ነው የሚለው። ኢትዮጵያ ቤተ ክርስቲያኖችን ክፈቺ ነው ብለው በዚህ ወቅት በጣም እዚህም ከተማ ያለን በጣም መጠንቀቅ አለብን። ከማን ጋር ህብረት እንደምናደርግ፣ ከየትኛው denomination ጋር ህብረት እንደምናደርግ። እዚህ መጽሐፍ ቅዱስ ላይ የማይመቹ የሚጎረብጡ ነገሮች፣ ቀጥተኛ ትእዛዝ የሚጠይቁ ነገሮች፣ ወንድን በወንድነት ሴትን በሴትነት የሚበይነው መጽሐፍ ቅዱሳዊ የፍጥረት ስርዓት እንደገና መተርጎም አለበት ነው። እግዚአብሔር ልጆቻችን የሚያድጉበትን አውድ በማሰብ በጣም መጸለይ ያለብን ወንድሞቼ። ይሄ spirit የዘመኑ ክፋት ነው ወንድሞቼ። የአእምሮ ጉዳይ አይደለም፣ የ intellectual argument አይደለም፣ spiritual battle ወንድሞቼ እናቶቼ፣ በጣም ማሰብ አለብን። ስለዚህ ኢትዮጵያ ውስጥም አሁን የተጀመረ ቃል አለ። Doctrine ምን ያደርጋል? ይለያያል። ፍቅር ምን ያደርጋል? ያስተሳስራል። ስለዚህ doctrine ላይ ትንሽ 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 ወግ አጥባቂነት እና እኔ አንዳንድ ቦታ ጳውሎስ በዘመን ቢኖር የኢትዮጵያ የትኛው ቤተክርስቲያን ነው የምትጋብዘው የሚል ጥያቄ በጣም እንድጠይቅ ያደርገኛል። እና መጽሐፍ ቅዱሳዊ እውነትን መያዝ ከአክራሪነት ጋራ ከአጥባቂነት ጋራ የተያያዘበት ነው። ከዚህ የበለጠ እንዴት አድርጌ ነው ማከረውና የምጠብቀው? ወንድሞቼ እናቶቼ፣ መጽሐፍ ቅዱስ ለሰው አተረጓጎም የተሰጠ አይደለም። መጽሐፍ ቅዱስ ወይ የእግዚአብሔር ቃል ነው ወይንም አይደለም። እንደፈለግን የምንተረጉመው አይደለም። እዚህ የሉተራን ቤተ ክርስቲያን ምን ትላለች? ፍትህና ጸጋ፣ ሁሉን አቃፊነት ከመጽሐፍ ቅዱሳዊ እውነት በላይ መግነን አለባቸው ነው የሚሉት። ወንድሞቼ እናቶቼ፣ እዚህ ላይ ብቻ ቢቆም ምንም አይደለም። እንደ interfaith dialogue ወይንም ከሌሎች ቤተ እምነቶች ጋር ባለን ውይይት ላይ ደግሞ ሁላችንም በአንድ የጋራ መንገድ ላይ ወደ አንድ አቅጣጫ የምንሄድ ነን። ስለዚህ ሙስሊምም ብትሆን፣ ክርስቲያንም ብትሆን፣ ቡዲስትም ተከታይ ብትሆን፣ ምንም ሁን ሁላችንም የጋራ ጎል ነው ያለን። My goodness. ሁላችንም የጋራ ድህነት ፈላጊዎች ነን። We are on a journey on shared goals of salvation. እግዚአብሔር ከዚህ ይጠብቀን። በዚህ መካከል ኢትዮጵያን ቤተ ክርስቲያን እግዚአብሔር በአፍሪካ ውስጥ ትልቅ አድርጎ አስቀምጧታል። በዓለም ላይ ትልቅ አድርጎ አስቀምጧታል። ግን ምን እያደረግን ነው? ተኝተናል። መንቃት ያስፈልጋል ወንድሞች እናቶች።